Ethiopia out of Oromia። የኦሮሞ ወጣቶችን የበለጠ ለማደራጀት እንዲያስችል ተቋማዊ አደረጃጀት አስፈላጊ መሆኑ በኮንፈረንሱ ላይ ተደጋግሞ በመነሳቱ ሐሳቡን ተቀብለን ዓለም አቀፍ የኦሮሞ ወጣቶች ማህበር ወይም International Oromo Youth Association IOYA መጨረሻ ላይ መሰረትን። ስሙን የሰየመው ደሜ ኦርማ ወይም ሙሐመድ አደሞ እንደነበረ አስታውሳለሁ። አርፋሴን ለፕሬዝዳንትነት መረጥናት። በሚቀጥሉት ዓመታትም በየክረምቱ ተመሳሳይ ስልጠና መስጠቱን ገፋንበት። ዛሬ በሰሜን አሜሪካና በአውሮፓ ያለው ማህበረሰባችንን የሚያንቀሳቅሱ አራማጆች ብዙዎቹ በዚያ ስልጠና ያለፉ ወጣቶች መሆናቸውን ስመለከት ፕሮጀክቱ ውጤታማ እንደነበር ያሳየኛል። ዓለም አቀፍ የኦሮሞ ወጣቶች ማህበር IOYA ውስጥ ብዙ ነገሮችን ለመስራት ሞክረናል። ከእነዚህ ውስጥ አንዱ የተቃውሞ ሰልፎችን ማስተባበር ነበር። እንደ አውሮፓውያን አቆጣጠር በ2006 ለተቃውሞ ሰልፍ 200 የምንሆን ወጣቶች ከሚኒሶታ ወደ ዋሽንግተን ዲሲ 20 ሰዓት በመኪና ተጉዘን የአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት ፊት ለፊት ዋሽንግተን ዲሲ እና አካባቢዋ ካሉ የኦሮሞ ማህበረሰብ አባላት ጋር ድምፃችንን አሰማን። አንዳንድ የአማራ ፖለቲከኞች በተደጋጋሚ የሚቀባበሏት አንድ አባባል በዚያ ሰልፍ ላይ ካሰማሁት መፈክር ተቀንጭቦ የተወሰደ ነው። ወቅቱ የኢትዮጵያ ጦር ሶማሊያ የገባበት ስለነበር ለረጅም ጊዜ የኦሮሞ ትግል አጋር ለሆነው የሶማሌ ሕዝብ አጋርነት ወይም solidarity ለማሳየት "Ethiopia out of Somalia፣ ኢትዮጵያ ከሶማሌ ትውጣ" የሚል መፈክር ይዘን ወጣን። ልጆቹ የያዙትን መፈክር እያየሁ በማንበብ ሳስተጋባ ቆይቼ "Ethiopia out of" እንዳልኩ መፈክሩን የያዘው ልጅ ተንቀሳቅሶ ሌላ ኦሮሚያ የሚል መፈክር የያዘ ሰው ፊት ለፊቴ ተደቀነ። እኔም የመጀመሪያውንና ሁለተኛውን መፈክር አንድ ላይ አገጣጥሜ "Ethiopia out of Oromia" አልኩኝ። የመጀመሪያው ልጅ ከዚያው መፈክር ውስጥ የመጀመሪያዎቹ ሶስት ቃላት፣ ሁለተኛ ከያዘው ውስጥ አንድ ቃል ተቀላቀሉብን። ከአፍታ በኋላ ስህተቱን አርሜ መፈክሩን የተናገርኩ ቢሆንም ከጥቂት ዓመታት በኋላ ስሜ እየታወቀ ሲመጣ ግን መፈክሩን ያዩ ሰዎች የመጀመሪያውን ስህተት ብቻ የያዘ ቪዲዮ ቆርጠው በማውጣት የኢትዮጵያ ሕዝብ ብሔር ብሔረሰቦች ከኦሮሚያ ይውጡ ብሏል በማለት አሁንም ድረስ ስሜን ለማጥፋት ይሞክራሉ። ቀጥሉ። 10,000 March for Oromia ብለን የሰየምነውን ትልቅ ሰልፍ በሚኒሶታ አዘጋጀን። በዚህ ሰልፍ ላይ ብዙ ሰዎች ከአሜሪካና ከካናዳ የተሳተፉ ሲሆን ሰልፉ እስከዚያ ዕለት ድረስ ካዘጋጀናቸው ሰልፎች በተሳታፊዎችን ብዛት ትልቁ ነው። በወቅቱ በቀደሙት ዓመታት ከሰራኋቸው ስራዎች አንጻር ስሜ በዲያስፖራ የኦሮሞ ማህበረሰብ ዘንድ መታወቅ ጀምሮ ነበር። ሰልፉን ለማዘጋጀት ስንሯሯጥ ጉንፋን ይዞኝ ድምፄ ስለተዘጋ ንግግር እንዳደርግ ተጋብዤ ወደ መድረክ ወጥቼ ስናገር ድምፄ ለራሴም እንኳን አይሰማም ነበር። ሆኖም ህዝቡ በስሜት ተውጦ ያጨበጭባል። ሴት ነባር ታጋዮችና አዛውንቶች እንባ በጉንጮቻቸው እየወረደ ሲያጨበጭቡ ስመለከት ሁኔታው በጣም ረበሸኝ። ህዝቡ ትልቅ የነጻነት ጥማት እንዳለውና ባለፉት ዓመታት በሰራናቸው ጥቃቅን ስራዎች ተስፋ እየሰነቀ እንደመጣ ተረዳሁ። እነሱ የጣሉብኝን ተስፋ ሊያሳካ የሚችል ዝግጅትና ብቃት እንዳላካበትኩ ስለማውቅ በህዝቡ ላይ ያየሁት ስሜት ከባድ ስጋት ውስጥ ጣለኝ። ስለዚህም በግብታዊነት ሊጨበጥ የማይችል ተስፋ ከመስጠት ብቃቴን አጎልብቼ መመለስ እንዳለብኝ ወሰንኩ። ከሚኒሶታ ወደ ስታንፎርድ እየተመለስኩ በዓለም አቀፍ የኦሮሞ ወጣቶች ማህበር IOYA ከነበረኝ ኃላፊነት ለቀቅኩኝ። ስልክና ሌሎች የግንኙነት መንገዶችን ዘግቼ ከትምህርት እያገኘሁ ካለሁት እውቀት በተጨማሪ መጽሐፍት አንብቤ የበለጠ ለማዳበር ውሎዬ ቤተ መጽሐፍት ሆነ። የሚያስተምሩኝን ፕሮፌሰሮችና ሌሎችንም በተገኘው ዕድል ሁሉ በመጠቀም መጠየቁን ተላመድኩት። ወደ ኦክስፎርድ ዩኒቨርሲቲ በመሄድም ጥናቴን አጠናከርኩ። ከአንጋፋ የኦሮሞ ምሁራንና መሪዎች ጋር በመተዋወቅ ከእነሱ የምሰማውን መረጃና ልምድ እንደ ተጨማሪ የእውቀት ምንጭ መጠቀም ጀመርኩ። በኦሮሞ ጥናት ማህበር መድረክ ላይ አሜሪካ እንደደረስኩ ወጣቶችን ከማደራጀት በተጨማሪ በአንጋፋው የኦሮሞ ጥናት ማህበር OSA ውስጥ ተሳትፎ ማድረግ ጀመርኩ። ይህ ማህበር የኦሮሞን ትግል በእውቀት ማመንጨትና ማሰራጨት በኩል ለመደገፍ ታስቦ ውጪ በነበሩ ምሁራን በ1986 ተመሰረተ። በየዓመቱ በኦሮሞ ሕዝብ ታሪክ፣ ባህል፣ ኢኮኖሚና ፖለቲካዊ ትግል ላይ የተሰሩ ጥናቶች የሚቀርቡበት ኮንፈረንስ ያዘጋጃል። ጥናታዊ ጽሑፎችንም በጆርናል መልክ ያሳትማል። በሂደትም ስለ ኦሮሞ ሕዝብና ትግል የነበሩ የተዛቡ አመለካከቶች እንዲስተካከሉ ከፍተኛ ሚና ተጫውቷል። ለመጀመሪያ ጊዜ OSA ስብሰባ ላይ የተሳተፍኩት በ2006 የመጀመሪያ ዓመት የዩኒቨርሲቲ ትምህርቴን እንደጨረስኩ ነበር። ዩኒቨርሲቲ እያለሁ ለአንድ ኮርስ Internal Challenge to Nationalists በሚል ርዕስ ላይ የጻፍኩት የጥናት ወረቀት ወይም research paper ጥሩ ውጤት አስገኘልኝ። ከዚያም የፕሮፌሰሩን የእርምት ሐሳቦች አካትቼ ጽሑፉ በኦሮሞ ጉዳይ ላይ እንዲያተኩር አሻሽዬ ረቂቁን ወይም abstract ለ OSA አዘጋጅ ኮሚቴ ላኩኝ። ረቂቁ ተቀባይነት ስላገኘ እንደ አውሮፓውያን አቆጣጠር July 2006 መጨረሻ በሚኒሶታ ዩኒቨርሲቲ ውስጥ በተካሄደው ስብሰባ ላይ ለማቅረብ ተዘጋጅቼ ወደዚያው አቀናሁ። ስብሰባው ላይ በርካታ ታዋቂ ምሁራንና የኦነግ የፖለቲካ መሪዎችን ለማየት ታደልኩ። የጠዋቱ መድረክ አልቆ እኔ የነበርኩበት ቡድን ወይም ፓነል ለከሰዓት ተቀጠርን፣ ለማቅረብ ተዘጋጀን። የእኔ ጽሑፍ የፖለቲካ ጥናቶች ባሉበት ፓነል ሳይሆን ከሴቶችና ሕፃናት ጉዳዮች ረድፍ መመደቡን ስመለከት ምናልባት ወጣት ስለሆንኩና ስለማያውቁኝ ይሆናል ብዬ በትዝብት አለፍኩ። ይባስ ብሎ ከምሳ ስንመለስ በትልቁ አዳራሽ ሳይሆን በሌላ ትንሽ ክፍል ውስጥ እንድናቀርብ መወሰኑ ነገሩን። የዋናው ኮንፈረንስ አካል ሳይሆን እንደ አንድ ትንሽ ፓናል ወይም breakaway session እንድናቀርብ መወሰኑ ሳውቅ ንዴቴን መቆጣጠር አቃተኝ። ሴትና ወጣት አቅራቢዎችን ነጥሎ ሰው ወደሌለበት ትንሽዬ አዳራሽ መገፋቱ ትልቅ ንቀት መስሎ ስለታየኝ በስሜት ብድግ ብዬ ከኔ ጋር ሊያቀርቡ የተዘጋጁ ሴቶችና ወጣቶችን አስከትዬ ትልቁ አዳራሽ መድረክ ላይ ወጣሁ። ማይክሮፎኑን ከመድረክ መሪው እጅ ቀምቼ ለወጣቶችና ሴቶች ያላችሁ ንቀት ያሳዝናል። ቀኑን ሙሉ ስናዳምጣችሁ ውለን አሁን ከትልቁ አዳራሽ ወደ ታች የወረወራችሁን አንድ ሰዓት እኛን ማዳመጥ አቅቷችሁ ነው? ታሳፍራላችሁ። እኛም ይህን አዳራሽ አንለቅም፣ ከፈለጋችሁ እናንተ ውጡ አልኳቸው። አወያዩም ደንግጦ ከኮሚቴዎቹ ጋር ከተወያየ በኋላ ጥናታችንን ከተቀሩት ልጆች ጋር እዚያው ትልቁ አዳራሽ እንድናቀርብ ተፈቀደልን። ያቀረብኩት ጽሑፍ Regionalism Out in the Open: Its Cause and Consequence of Oromo Movement የሚል ሲሆን በኦሮሞ ትግል ውስጥ የአንጃዎች መፈጠር መንስኤና የሚያስከትለው ጉዳት ላይ ያተኩራል። ጽሑፉ በኦሮሞ ትግል ውስጥ የሚስተዋለው አካባቢያዊነት ወይም ጎጠኝነት ሁለት መነሻ እንዳለው፣ አንዱ ተፈጥሯዊ፣ ሌላው ሰው ሰራሽ መሆኑን በመግለጽ ይንደረደራል። ተፈጥሯዊ ስንል ኦሮሞ ሰፊ ቁጥርና መልክዓ ምድር ያለው እንደመሆኑ መጠን በብዙ ጎሳዎች የተደራጀና በአሰፋፈር የተለያየ መሆኑ ነው። እንዲህ አይነቱ ተፈጥሯዊ ክፍፍል በራሱ ችግር ባይሆንም ለከፋፋይ የፖለቲካ ኃይሎች ህዝቡን እንደሚያጋልጥ ይተነትናል። ሰው ሰራሽ ክፍፍል ስንል ደግሞ የዘመኑ የፖለቲካ አካላት በህዝቡ መካከል የፈጠሩት ማለት ነው። ይህንንም በሁለት ከፍዬ አቀረብኩ። አንዱ ውጫዊ የፖለቲካ ኃይል ወይም ጨቋኝ መንግስታት የፈጠሩት ሲሆን፣ ሌላኛው ደግሞ ውስጣዊ ኃይሎች ወይም የኦሮሞ አመራርና ድርጅቶች ያመጡት ነው። ጨቋኝ ስርዓቶች ኦሮሙማን በማዳከም ህዝቡ ለጋራ ድርጊት ወይም collective action ኃይል እንዳይኖረው ያዳክሙታል። አንድ ማህበረሰብ ለጋራ ጥቅሙ በጋራ መሰለፍ የሚችለው የወል ማንነት ወይም collective identity እና አስተባብሮ ሊያንቀሳቅስ የሚችል ተቋም ሲኖረው ነው። የኦሮሞን ህዝብ የጋራ እሴቶች በማውደም፣ በማጥላላት ወይም በሌላ በመተካት የወል ማንነቱ እንዲላላ በመደረጉ ለጋራ ዓላማ የመሰለፍ አቅሙ እንዲመናመን ሆኗል። በተጨማሪም ቀድሞ የነበረውን የገዳ አስተዳደራዊ መዋቅር በማፍረስ የኦሮሞ ጎሳዎችን በታትኖ ከሌሎች ጋር የተጣመረ አስተዳደር በመመስረት ኦሮሞ የጋራ መዋቅር እንዳይኖረው ተደርጓል። በዚህም የወል ትስስር እያላላ አካባቢያዊ ማንነት እየገነነ መጣ። በሂደት ሰዎች በጋራ ማንነታቸው ወይም በኦሮሞነት ሳይሆን በአስተዳደራዊ ግዛታቸው ሐረርጌ፣ ወለጋ፣ ባሌ፣ ሸዋ ወዘተ ብለው ራሳቸውን መግለጽ ጀመሩ። በዚህ መልኩ የህዝቡ የጋራ ማንነት ተሸርሽሮ ከጊዜ ወደ ጊዜ እየተራራቀ በመምጣቱ ለጋራ ጥቅምና ተግባር ማስተባበር አዳጋች ሆነ። ከላይ እንደተጠቀሰው አንድ ህዝብ ከበደልና ከጭቆና ለመላቀቅ በጋራ መታገል ያስፈልገዋል። በጋራ ለመታገል ደግሞ በጋራ ማንነት ላይ የተመሰረተ የጋራ ንቃተ ህሊና ወይም common consciousness ማዳበር አለበት። ይህ ማለት አንድ የሚያደርገው ባህል፣ ታሪክ፣ የጋራ ቋንቋ እንዳለው ማወቅና የተጨቆነውን በጋራ መሆኑን ተገንዝቦ ከዚህ በደል ለመላቀቅ አብሮ መታገል አስፈላጊ እንደሆነ ማመን አለበት። ስለሆነም የኦሮሞ ትግል የመጀመሪያው ተግባር የፈራረሱና የተዳከሙ የወል እሴቶችን መልሶ ማጠናከር እንዲሁም ጨቋኙ አገዛዝ ኦሮሞን በመበታተን የወል ትግል እንዳያደርግ የሚጠቀምባቸውን ስልቶች ማክሸፍ ላይ ማትኮር ነበር። በ1960ዎቹ የሜጫና ቱለማ መረዳጃ ማህበር የተማሪዎች ንቅናቄ ቁቤን የመቅረጽ እንቅስቃሴ፣ የባህል ትርኢት ማዘጋጀት የመሳሰሉት ስራዎች ዓላማቸው የተራራቀውን ህዝብ መልሶ እንዲተዋወቅ፣ እንዲተሳሰርና ለጋራ ጥቅም እንዲደራጅ ማስቻል ነበር። የኦሮሞን የወል ማንነት መልሶ የመገንባትና ህዝቡን ለጋራ ትግል የማደራጀት ስራ ስኬታማ ቢሆንም ትግሉን በመሩ ግለሰቦችና ድርጅቶች መካከል ግጭት በመከሰቱ አንጃዎች እያደር መፈጠር ጀመሩ። በቡድኖችና በግለሰቦች መካከል የተፈጠረው ፉክክር ወደ ቡድንተኝነት በማደግ የአካባቢያዊነት መልክ እየተላበሰ መጣ። የትግል ድርጅቶች ተመስርተው ገና ሳይጠኑ ብዙ አመራሮች ስለተሰዉ እንደ ታደሰ ብሩ፣ መገርሳ በሪ፣ ባሮ ቱምሳ ወዘተ ትግሉን የመምራት ኃላፊነት በመካከለኛ ደረጃ አመራር ወይም mid level leadership ላይ ወደቀ። በዚያ ደረጃ ያሉ መሪዎች ደግሞ ብዝሃነትን ያለው ማህበረሰብ ለጋ በሆኑ ድርጅቶች ውስጥ በሚፈለገው ልክ እያጣጣሙ ለማስኬድ የሚያስችል ክህሎት፣ ልምድና ተስማሚነት አልነበራቸውም። አባላቱንና ህዝቡን በብቃት ማሰለፍ ያልቻለ አመራር ትግሉን ውጤታማ ማድረግ ስለማይችል ከበታች አመራር ኩርፊያና አመጽ ሊገጥመው ይችላል። በችሎታው ውጤታማነት ተገዳዳሪዎቹን መብለጥ ስለሚሳነው ከውስጥ የሚነሳበትን አመጽ ለመቋቋም በሚታመኑለት ሰዎች ራሱን ይከባል። ይህ ታማኝነት በአብዛኛው በአካባቢ ቅርበትና በጎሳ ትስስር ላይ ስለሚመሰረት በሌሎች ዘንድ ጥርጣሬና ቅያሜ ይፈጥራል። ስልጣን በችሎታ ሳይሆን በታማኝነት፣ ታማኝነት ደግሞ በዝምድና ስለሚሆን የድርጅት ባህል እየሆነ ይመጣል። ዝምድና የስልጣን ማከፋፈያ መስፈርት መሆኑ የሚፈጥረው ኩርፊያ አንጃነት ወይም factionalism በማዋለድ በሂደት የድርጅት መሰንጠቅ ያስከትላል። ጎጠኝነት በኦሮሞ የትግል ድርጅቶች ውስጥ ቀስ በቀስ እየዳበረ መጥቶ የአንጃነት መሰረት ጥሉ ስር የሰደደው በዚህ መልኩ እንደሆነ አስረዳሁ። ጥናቱን በኦሮሞ ጥናት ማህበር OSA ስብሰባ ላይ ሳቀርብ ጉዳዩ የሚመለከታቸው በርከት ያሉ የትግሉ መሪዎችና ምሁራን ቢኖሩም ጥያቄም ሆነ ትችት ያነሳ አልነበረም። ከብዙሃኑ ፊት ላይ ድንጋጤ፣ ንዴትና ሐዘን ይታያል። ሆኖም ስብሰባው ከተጠናቀቀ በኋላ በቀጣይ ቀናቶች አስተያየቶች ኢሜይሌን ማጥለቅለቅ ጀመሩ። ይደርሰኝ የነበረው አብዛኛው መልእክት ስድብና እርግማን ያዘለ ነበር። ኦሮሞን ከፋፈልክ፣ ውስጣዊ ምስጢር አወጣህ፣ ኦነግን ተቸህ እና የመሳሰሉት ዘለፋዎች ደረሱ። የተወሰኑ ምሁራን ግን እንደዚህ አይነት ጥናት ደፍሬ በማቅረቤ አድናቆታቸውን ገልጸውልኝ ጥናቱን የበለጠ አዳብሬ ሰፊው ሕዝብ ጋር እንዳደርስ መከሩ። ለመጀመሪያ ጊዜ የተቀናጀ የስም ማጥፋት ዘመቻ በኢንተርኔት የተከፈተብኝ ያኔ ነበር። በወቅቱ ጎጠኝነት ህብረተሰቡን ከፋፍሎ ኦነግን በአንጃዎች ሰንጥቆ ትግሉን አቅም አልባ ማድረጉን ሁሉም የሚያውቀው ሀቅ ቢሆንም ጉዳዩን በግልጽ መናገር ችግሩን እንደማባባስ ይቆጠራል። ጥናቱን ያቀረብኩት ህብረተሰባችንን እንደ ምስጥ ውስጡን እየቦረቦረ እና ትግሉንም እያላሸቀ ያለን ችግር በግልጽ አውጥተን ካልተወያየንበት መፍትሄ ሊበጅለት እንደማይችል ስላመንኩ ነው። እየዘነበብኝ የነበረውን የትችትና የእርግማን ዶፍ ተቋቁሜ ህዝቡን ማስተማር አለብኝ ብዬ ወሰንኩ። ሰዎች በሚሰባሰቡበት ቦታ እንደ እድር፣ ለቅሶ እና የሃይማኖት ቦታዎች በመገኘት የጎጠኝነትን መነሻና ጉዳት ማስተማሩን ቀጠልኩበት። ያንን ጽሑፍ በ2006 አቅርቤ ከ2 ዓመት በኋላ ተከድኖ ሲበስል የነበረው ጎጠኝነት በ2008 ፈንድቶ በመውጣት ኦነግ፣ ለውጥ እና ሸኔ በሚባሉ ሁለት አንጃዎች ተሰነጠቀ። የለውጥ አንጃ በጀነራል ከማል ገልቹ ሲመራ፣ ሸኔ ደግሞ የዳውድ ኢብሳ አንጃ ነበር። የ2008ቱ የኦነግ መሰንጠቅ የፖለቲካ ድርጅቱን ብቻ ሳይሆን መስጊዶችና አብያተ ክርስቲያናትን ሳይቀር አመሰ። የጎጠኝነት መነሻና መዘዞቹ ላይ ጥናት ሳቀርብ ያወገዙኝ ሰዎች ክስተቱ ሲፈጠር የምርምር ወረቀቱን እንድልክላቸው መጠየቅ ጀመሩ። የኦሮሞ የትግል ድርጅቶች በጎጠኝነት መሰንጠቃቸው በ2008 የተጀመረ አልነበረም። እንደ አውሮፓውያን አቆጣጠር በ2001 ኦነግ፣ ሽግግርና ሸኔ ብለው በተፈረጁ ሁለት አንጃዎች በተሰነጠቀበት ወቅት ጎጠኝነት የራሱ ሚና ነበረው። እንዲሁም በ1980ዎቹና በ1990 ለነበሩት ልዩነቶችም የጎጠኝነት አስተዋጽኦ የጎላ ነው። የ2008ቱ የሚለየው ምናልባት የትግል ድርጅቱ አመራር ከሀገር ውጭ ስላለና ከኢንተርኔት መስፋፋት ጋር ጎጠኝነት ተካሮና በግልጽ ወጥቶ ከድርጅቱ ውጭ ያሉ የማህበረሰብ ክፍሎችን በማሳተፉ ይሆናል። ብዙዎች ለዓመታት በትግል ሜዳና በስደተኛ ካምፕ አብረው እንዳልተቸገሩ፣ በወንድማማችነትና እህትማማችነት አንዳቸው ለሌላኛቸው ነፍሳቸውን እንዳልሰጡ፣ የማታ ማታ የጎጠኝነት ፖለቲካ አጣልቷቸው በአስቀያሚ የስም ማጥፋት ዘመቻ ላይ ተሳተፉ። በአንድ ወቅት ሞት እንጂ ምንም አይለየንም ብለው የተማማሉ ጓደኛሞች ዓይንህን ላፈር የሚባባሉ ጠላቶች ሆኑ። ተጋብተው የተዋለዱ ቤተሰቦች ተበተኑ። በራስ ቋንቋ ፈጣሪ ለማመስገን በስንት መስዋዕትነት የተከፈቱ የእምነት ቤቶች በሃይማኖታዊ አስተምህሮ ልዩነት ሳይሆን በአንጃና በመንደር መስመር ተከፈሉ። ብዙ አቀንቃኞች ከአንጃዎቹ ጎን ስለተሰለፉ ድሮ ሞልቶ ይፈስ የነበረው ኮንሰርታቸው በባዶ አዳራሽ ተተካ። ስብሰባዎች ብዙ ጊዜ የእንካ ሰላንቲያና የብጥብጥ መድረክ ስለሚሆኑ አብዛኛው ሰው ስብሰባ የተባለ ነገር እርም አለ። ሰርግና ሐዘን መድረስ እየከበደ በደስታና በሐዘን አብሮ ለመቆም እንኳን በጎጥ ወደ መመራረጥ ተኬደ። የ2008ቱ የኦነግ መከፋፈል እኛ ወጣቶቹም ላይ ተጽዕኖ ፈጥሮብናል። ሁለቱም አንጃዎች የሲቪክ ድርጅቶችን ከጎናቸው ለማሰለፍ ከፍተኛ ዘመቻ ያደርጉ ስለነበር ዓለም አቀፍ የኦሮሞ ወጣቶችን ማህበር ወይም IOYA ለማማለል ሞክረዋል። ነገር ግን ስለ ጎጠኝነትና አንጃነት ነገሩ ሳይፈነዳ በፊት ብዙሃነትን በማስተናገድ ስልጠና ውስጥ በግልጽ ስለተወያየንበት የፖለቲካ ድርጅቶቹን ያጠፋቸው ወረርሽኝ ወደኛ ሳይዛመት ለመከላከል የተሻለ ዝግጅት ነበረ። የተወሰኑ ወጣቶች በአንጃዎቹ ፕሮፓጋንዳ መማረካቸውን ማስቀረት ባይቻልም አብዛኞቻችን ግን አንድነታችንን አጠናክረን በጽናት አለፍነው። በተቃራኒው ክፍፍሉ ማህበረሰቡ ላይ ሊደርስ የሚችለውን አደጋ ለመቀነስ ስንሰራ ነበር። ኦነግ እንደተከፈለ በዲያስፖራ የኦሮሞ ፖለቲካ ማዕከል በሆነችው ሚኒሶታ የሚኖረው ማህበረሰብ አርሲ፣ ወለጋ፣ ሐረርጌ፣ ሸዋ ወዘተ እያለ ተከፋፍሎ በማህበራዊ ግንኙነት ሳይቀር ወደ መቆራረጥ ደረጃ ደረሰ። ሰርግና ለቅሶ እንደ ድሮ ሁሉም ስለማይገናኝበትና በአንድ አካባቢ ሰዎች ብቻ ስለሚሞላ በሌላ አካባቢ ላይ የሚደረግ የሐሰት ወሬና ሐሜት ያለ ፍርሃትና ሀፍረት እንዲካሄድ አስቻለ። የአንጃዎቹ ካድሬዎች የሐሰት ወሬ ያለ አንዳች ማጣራት በማሰራጨት ጥላቻው የበለጠ እንዲስፋፋ ሁኔታዎችን አመቻቸላቸው። ይህን ስለተረዳን ከሁሉም አካባቢና ሃይማኖት የተውጣጣን ውስን ወጣቶች ሰርግ ብንጠራም ባንጠራም፣ ሟችን ብናውቀውም ባናውቀውም መሄድ ጀመርን። ሰርግ አለ ከተባለ ያለንን የክት ልብስ ለብሰን ሽክ ብለን በብሩህ ፊት ከድግሱ እንታደማለን። ሐዘንም ሲሆን እንደ አካባቢው ወግ አስፈላጊው ነገር ይዘን እንሄዳለን። የአንጃ ካድሬዎች የሌላ አካባቢ ሰው ይመጣል ብለው ስለማይገምቱ በቡድኖች ላይ ያነጣጠረ ፕሮፓጋንዳ ጮክ ብለው ያራግባሉ። ከዋሹም ዋሽታችኋል የሚላቸው ሰው ስለሌለ መርዛቸውን አለከልካይ ይረጫሉ። የእኛ ቡድን ድንገት ሲገባ የአንጃ ወሬው ይቆምና ዝምታ ይሆናል። ቡድናችን ከሁሉም አካባቢ የተውጣጡ ሰዎች ስላሉበት ለቅሶ ቤት የሚሰበሰቡት ሰዎች አንድን አካባቢ ነጥለው ለማማት እና ለመውቀስ ያፍራሉ። አንዳንዴ ለከተማው እንግዳ የሆነና የማያውቀውን ሰው መጥቶ ስለ ጎጥ ማውራት ሲጀምር አጠገቡ ያለ ሰው ነካ አድርጎ ዝም ያሰኘዋል። እኛም ለአጭር ጊዜም ቢሆን የሐሜትን መርዝ ስላስቆምን ደስ ብሎን እንወጣለን። የሆኑ አዛውንት ሁሌም እንደኛው ለቅሶና ሰርግ ይመላለሳሉ። አንድ ቀን በር ላይ ያገኙኝና ኦሮሞ በየሰፈሩ ቅሌን ጨርቄን ባለበት እናንተን በየሰፈሩ ምን ያዞራችኋል ብለው ጠየቁን። እኛም እርሶን የሚያዞሩት ነው እኛንም የሚያዞርን ብለን ስንመልስላቸው ሳቅ ብለው ወደ ለቅሶ ቤቱ ገቡ። ጨርሰን ስንወጣ ስታርባክስ ወሰዱንና ቡና ጋብዘው ያወሩን ጀመር። ለረጅም ጊዜ በትግል ውስጥ የቆዩ ሰው ናቸው። ከ1970ዎቹ ጀምሮ አንጃነት እንዴት በትግል ድርጅት ውስጥ እንደተወለደ፣ መሪዎችና ካድሬዎች ህብረተሰቡን እንዴት እንደሚከፋፍሉት በዝርዝር አጫወቱን። መሰል ችግሮች የብዙ ብሔሮች ትግል ውስጥ እንደሚፈጠር አስረድተውን የሶማሌ ህዝብና የአረብ ሀገራት ያለፉበትን ችግር ውስጣቸው ኖሮ ካዩት ልምድ በመነሳት አካፈሉን። ፖለቲካ ውስጥ አንጃነት የሚከሰት መሆኑን ጠቁመው የህዝቡን አንድነት እንዳያፈርስ ጠንክሮ መስራት እንደሚጠይቅ መክረው ተለያየን። በአጠቃላይ የ2008ቱ መሰነጣጠቅ የትግል ድርጅቱን ከማዳከም ባለፈ በውጭ ያለውን ህብረተሰባችንን ህይወት አመሰቃቅሏል። በሌላ በኩል ህዝቡ ከሁኔታው ተምሮ በፍጥነት አገግሟል። መጀመሪያ በጎጠኝነት ተነሳስቶ ከአንጃዎቹ ጋር በመሰለፍ ይፋለም የነበረው ህብረተሰቡ የአንጃዎቹ መሪዎች ወደ ጎጣቸው የተመለሱት ለህዝቡ ትግል አስበው ሳይሆን በስልጣን ግጭትና ፉክክር እንደሆነ ተረዳ። ተራርቀው የነበሩ ሰዎች በሂደት ማህበራዊ ዝግጅቶች ላይ አብረው መታደም ጀመሩ። የአንጃዎቹ ጎራ ባዶ እየሆነ ቤተ እምነቶች፣ የሲቪክ ማህበራት፣ ሰርግና የሙዚቃ ትርኢት በሰዎች ወደ መሞላት ተመለሱ።
ህዝቡን ከፖለቲካ አንጃዎች ይልቅ በሲቪል ማህበራት በማደራጀት ውጤታቸው በግልጽ የሚታዩ ፕሮጀክቶች ላይ ማሳተፍ በመቻሉ የአንጃዎቹ ተሰሚነት አሽቆለቆለ። በ2006ቱ የኦኤስኤ ስብሰባ ላይ ስለ ጎጠኝነት መንስኤና አደጋዎቹ ሳቀርብ አንዳንድ ሰዎች የሌለን ችግር እንደ ማሟረት ሲመለከቱት፣ ሌሎቹ ውስጣዊ ምስጢር እንዳጋለጥኩ አድርገው ቆጠሩት። የአንድ ብሔር ብዝሃነትን የሚስተናገድበትን ስልትና ስትራቴጂዎች ላይ ለወጣቶች ስልጠና ስሰጥ የወጣቶቹን አእምሮ መረዝከው በማለት የሚረግሙ ብዙ ነበሩ። ነገር ግን በ2008 የኦነግ መሰንጠቅ ህብረተሰቡ ላይ ያደረሰው አደጋ ከታየ በኋላ ብዙ ሰዎች በጎጠኝነት ላይ በግልጽ ማውራት አስፈላጊ መሆኑን እያመኑ መጡ። በተለያዩ ከተሞች እየተጋበዝኩ ስለ ጉዳዩ ማስተማር ስራዬ ሆነ። ስለ ጎጠኝነት የምርምር ጽሑፍ በማቅረብ የጀመረው የኦኤስኤ ተሳትፎዬ በዚያው ቀጥሎ እንደ አውሮፓውያን አቆጣጠር በ2014 የተቋሙ ፕሬዝዳንት ሆኜ ለማገልገል በቃሁ። በስታንፎርድ ቆይታዬ ቁጥራቸው ያነሰ ኢትዮጵያውያን ተማሪዎች ቢኖሩም ለፖለቲካ ያላቸው ፍላጎትም ሆነ ግንዛቤ እምብዛም ስለሆነ ብዙም አላገኛቸውም። ለምሳሌ አንድ አባቷ በ60ዎቹ የፖለቲካ እንቅስቃሴ ውስጥ ያለፈ ተማሪ ነበረች። ማንነቷን ካወቅኩኝ በኋላ ስለ አባቷ ላወራት ስሞክር የእኔኑ ያህል እንደምታውቀው ለማወቅም ፍላጎት እንደሌላት ተረዳሁ። ከተማሪዎች ይልቅ በዩኒቨርሲቲውና በአካባቢው የሚሰሩ ሰዎች የተሻለ የፖለቲካ ፍላጎት ስለነበራቸው ከነሱ ጋር መወያየት መረጥኩ። ከነሱ ውስጥ በአባቱ አርመናዊ ከሆነው ዳዊት ሃይጋዝ ጋር ተዋወቅን። በመቀራረባችን ስለ ኢትዮጵያ እንወያይ ነበር። ኋላ ላይ አበበ ገላው የሚባል ጋዜጠኛ ዩኒቨርሲቲው የአጭር ጊዜ fellowship ሰጥቶት ስለመጣ ተቀላቀለን። አበራ መታፈሪያ የሚባል በዩኒቨርሲቲው ሆስፒታል የሚሰራ እንዲሁም በአካባቢው ባለ ኮሌጅ መምህር የሆነው ዶክተር ወርቁ ነጋሾ እና ባለቤቱን አካተን Stanford Ethiopian Group በሚል ስያሜ የውይይት ቡድን አቋቋምን። በየጊዜው እየተገናኘንም ስለ ኢትዮጵያ እንወያይ ነበር። በተለይ ስለ ኦሮሞ የፖለቲካ አመለካከት የመረዳት ፍላጎት ስለነበራቸው ታሪካዊ አመጣጡን፣ በወቅቱ ያለበትን ደረጃ እና የወደፊት አቅጣጫውን አስረዳቸው ነበር። በቅርባችን ባለችው ሳን ሆሴ ከተማ የሚኖሩ ሰዎች በኢትዮጵያና በኤርትራ መካከል የነበረውን ግጭት ለመፍታት እየሞከሩ ስለነበረ የእኛም ቡድን እንቅስቃሴ ሰምተው እንድንሳተፍ ጋበዙ። ኋላ ላይ በተዘጋጀው ስብሰባ ላይም እንድንናገር ተጋብዘን የሁለቱን አገሮች ግጭት ታሪካዊ አመጣጥ በመዳሰስ የወደፊት መፍትሄ የሚጠቁሙ ጽሑፍ አቀረብኩ። 13 የጽሑፉ ጭብጥም ከድሮ ጀምሮ በኢትዮጵያና በኤርትራ ውስጥ የሚንቀሳቀሱ የፖለቲካ ኃይሎች የረጅም ጊዜ ጋራ ዓላማ ማሳካትን ያማከለ ትብብር ከመፍጠር ይልቅ ባላንጣን ለመጣል የሚረዳ ጊዜያዊ ቅንጅት ማስቀደማቸው ዘላቂ ሰላም ለማምጣት ጋሬጣ እንደሆነ ያትታል። ይህ ስለሆነ የኤርትራ እንዲሁም የኢትዮጵያ ተቃዋሚዎች እና የመብት ተሟጋቾች ከአንዱ አገር አምባገነን ጋር ወግነው ሌላውን ለመጣል ከመሞከር ይልቅ በሁለቱም አገሮች ዴሞክራሲያዊ ስርዓት እንዲመጣ በጋራ መታገል እንደሚሻል ይመክራል። ከ Stanford Ethiopian Group የውይይት ቡድን አባላት ጋር የነበረኝ ውይይት የኦሮሞ ትግል ምክንያትና ዓላማ በተቻለ መልኩ ለሌሎች ለማስረዳት የረዳኝና ጥሩ ተሞክሮ ያዳበርኩበት አጋጣሚ ነው። አብራችሁን ለቆያችሁ ተመልካቾቻችን ታላቅ ምስጋና እያቀረብን በቀረበው ጽሑፍ ላይ ያላችሁን አስተያየት comment እንድታደርጉ በትህትና እንጠይቃለን። ለዛሬ አበቃን።